ይህ አዋዜ ነው። ፒዮንግያንግና ሞስኮ፣ ሪያድና ቴህራን እንደዚሁም ኢየሩሳሌምና ቤሩት በዚህ በጠዋቱ የምናነሳቸው አበይት ወሬዎች ይሆናሉ። ከባልደረባዬ ኢሳያስ ጋር ሀሳብ እንለዋወጣለን። አዋዜን like፣ share፣ subscribe ማድረጉን አትዘንጉ። ደጋግመን እንደምንለው ደስ ካላችሁ ደግሞ በ Super Thanks ማበረታታት ትችላላችሁ። ኢሳያስ።
እሺ አለም።
ሰሜን ኮሪያና ራሽያ ፈጸሙ። እንደምታስታውሰው ባለፈው ሰኔ ወር ፕሬዚደንት ቭላዲሚር ፑቲን ሰሜን ኮሪያ ነበሩ። በዛ ጉብኝታቸው በሁለቱ ሀገሮች መካከል የመከላከያ ስምምነት፣ የጋራ መከላከያ ስምምነት ተፈራርመው ነው የመጡት። ያ መቀራረባቸው ደግሞ ፑቲን በሰው ሀገር መኪና እየነዱ የኪም ጆንግን ጋቢናቸው ከጎናቸው አስቀምጠው ያየንበት ነው እና መልእክቱ ከባድና መሬት አንቀጥቅጥ እንደነበረ በጊዜው ዘግበናል። ደቡብ ኮሪያ በዛ በፕሬዚደንት ፑቲን የ2 ቀን ቆይታ ክፉኛ በማውገዝና ይህንን ለዓለም በማሳሰብ ያሳለፈችው ነው። አሁን የዛ ስምምነት ፍሬው የሚበላበት ሰዓት ደርሷል። የራሽያ ፓርላማ ባለፈው ሳምንት ውስጥ ነው ያጸደቀው ስምምነቱን። ባለፈው ቅዳሜ ደግሞ ፕሬዚደንት ቭላዲሚር ፑቲን በፊርማቸው ሕግ አድርገውታል። ፓርላማው ካጸደቀው በኋላ የሀገሪቱ ፕሬዚደንት መፈረም አለበት። ከዚህ በኋላ ራሽያ በማንኛውም ሁኔታ በምንም ምክንያት ሰሜን ኮሪያ ላይ ከውጭ የሚቃጣ ጥቃት ቢኖር ያ ጥቃት ራሽያ ላይ እንደተቃጣው ይቆጠራል። ራሽያ ባለ በሌለ ኃይሏ ሰሜን ኮሪያን ታግዛለች። በተመሳሳይ ሁኔታ የሰሜን ኮሪያ ፓርላማ ቀደም ሲል ያጸደቀው ነበረ። ኪም ጆንግ ኡንም ፊርማቸውን ማሳረፋቸውን የዛሬ ዘገባዎች ያመለክታሉ። አሁን ይህን ያህል ቁጥር ያለው የሰሜን ኮሪያ ጦር ራሽያ ገባ እንዴት ነው የሚሉ ጩኸቶች ግራ የሚያጋቡ ነው የሚሆነው። ምክንያቱም ይሄ ይፋ ስምምነት ነው። አሁን ራሽያ ውጊያ ላይ ናት ከዩክሬን ጋር። ስለዚህ የሰሜን ኮሪያ ወታደሮች አሁን ለጊዜው 11 ሺህ ናቸው። ከዚህ ቀደም አውርተናል። 100,000፣ 200,000 ሊገቡ ይችላሉ። ምክንያቱም አስገራሚ አይደለም። የዩክሬን ማን ነው የሰሜን ኮሪያ መድፎች ይህ ስምምነት ሕግ ከመሆኑ በፊት ራሽያ ገብተዋል። እንደዚሁም ደግሞ የመካከለኛ ርቀት መቺ ቦሊስቲክ ሚሳይሎችንም እንደዚሁ ሰጥታለች። እና በተመሳሳይ ሁኔታ ራሽያ ባላቸው ስምምነት መሰረት የምግብ የመሳሰሉትን እገዛዎች ከማድረግ በተጨማሪ በዋነኛነት የሰሜን ኮሪያን የኒውክሌር አቅምና ጥራት ማዘመን ነው ትልቁ የተፈራውና በአሜሪካ በኩልም ዓለም አቀፉ ነፃ ማህበረሰብ በዚህ ላይ ከእኛ ጋር ተባብሮ ሊቆምና ተጽዕኖ ሊያደርግ ይገባል ብለዋል። ለምሳሌ ትናንትና በአንድ ቃለ ምልልሳቸው የዩናይትድ ስቴትስ አሜሪካ የብሔራዊ ደህንነት አማካሪ ጄክ ሱሊቫን። ከጅምሮም ሰሜን ኮሪያ የራሷን የኒውክሌር አቅም እየገነባች የነበረች ሀገር ናት እና የ warhead ኦቿንም በተለያየ ደረጃ እያሻሻለች የመጣች ሀገር ናት። ባለፈው ሳምንት ደግሞ እስከዛሬ ከተኮሰቻቸው ካደረገቻቸው ሙከራዎች ሁሉ የበለጠ የራቀ እና በጣም የተዋጣለት የተባለ ሙከራ አድርጋለች። Orbit ላይ፣ ምህዋር ላይ ወታደራዊ ሳተላይቶቿን ለመስቀል ችላለች በራሷ። እነዚህን የመሳሰሉ ለውጦች እያየን ነው ሰሜን ኮሪያ ላይ። ከዚህ በኋላ ሰሜን ኮሪያ በዚህ በጋራ ስምምነት መሰረት አስተማማኝ የሆነ የቴክኖሎጂ ብቃቱ ከጥያቄ ውጭ ምንም አይነት ጥያቄ የማይነሳበት ብቃት የመቀዳጀት እድሏ ከወዲሁ ደቡብ ኮሪያን አርገብግቧታል። የደቡብ ኮሪያው ፕሬዚደንት አሁን ራሽያ የገቡት፣ በራሽያ የገቡት ወይም ደግሞ በዩክሬን ጦርነት ግንባር ላይ እየተሰማሩ ያሉት የሰሜን ኮሪያ ወታደሮች ካልወጡ በአስቸኳይ ሀገራቸው ለዩክሬን የጦር መሳሪያ መስጠት እንደምትጀምር እና በአጠቃላይ የኮሪያ ልሳነ ምድርን ደህንነት ማረጋገጥ በሚለው ነጥብ ላይ ሀገራቸው መሰረታዊ እርምጃዎች መውሰድ እንደምትጀምር ገልጸዋል። የደቡብ ኮሪያ ፕሬዚደንት ዩን ሱክዮል ይባላሉ። ባጭሩ ደቡብ ኮሪያና ሰሜን ኮሪያ በመካከላቸው የተፈረመ ጦርነትን ያቆመ ስምምነት የላቸውም። የሰሜን ኮሪያና የደቡብ ኮሪያ ጦርነት በተኩስ አቁም ነው የቆመው። ተኩስ አቁም ነው። ለምሳሌ ያክል አሁን ዩክሬንና ራሽያ አሉ። መጀመሪያ ምንም አይነት የሰላም ስምምነት ላይ ለመድረስ መጀመሪያ የምትጠይቀው እርምጃ ምንድን ነው? ተኩስ አቁም ነው። አሁን ተኩስ ካቆሙ በኋላ የሰላም ስምምነት ሳይቀጥል ባለበት ቢተው technically እነዚህ ሀገሮች ውጊያ ላይ ናቸው ማለት ነው። አይደለም? በረታው አቅም አገኘው ያሉ ጊዜ ውጊያውን ይቀጥላል። አንደኛው ወገን ወይም ሁለቱም በጋራ ሊቀጥሉት ይችላሉ ማለት ነው። የሰሜን ኮሪያና የደቡብ ኮሪያ ውጊያ በስምምነት የተቋጫ ምንም የሰላም ስምምነት የተደረሰበት አይደለም። ስለዚህም የሰሜን ኮሪያ መስራች ኪም ኢል ሱንግ ኮሪያ አንድ ናት ብለው ነው የሚያምኑት። አንድ መሆኗን ለማረጋገጥ ነው ያንን ጦርነት ደቡብ ላይ ከፍተው የነበሩት። ከዚያ ጦርነት ከተላለቁ በኋላ ከኛም እኛም ሁሉ ወታደር አዋጥተናል፣ የተባበሩት መንግስታት ከአሜሪካ ጎን ተሰልፈናል ከተደረገ በኋላ ጦርነቱ ወደ ነበረበት ነው የተመለሰው። ስለዚህ አሁን ኪም ጆንግ ኡን የአያትየው ልጅ የአባቱን ወይም ውርሱ ያ ነው። ሁኔታዎች ባመቹ ጊዜ ደቡብ ኮሪያን ከመጠቅለል ወደኋላ አይልም። ምክንያቱም የኮሪያ ጦርነት ዓላማ ኮሪያን ማዋሃድ ነው። አዎ። ስለዚህ አሁን እንደሚታወቀው ደግሞ ደቡብ ኮሪያ ምንም አይነት በጣም የዘመነ መደበኛ ሰራዊት ትጥቅ ሊኖራት ይችላል። የኒውክሌር ኃይል ግን የላትም። ስለዚህ አሁን ይሄንን አሜሪካ ላይ ተማምና ነው የአሜሪካ የኒውክሌር የአሜሪካ ወታደሮችም እዛ አሉ በሺ የሚቆጠሩ። አሁን እንግዲህ ዶናልድ ትራምፕ ወደ ስልጣን ከመምጣታቸው ጋር የሚኖሩትን ሁኔታ በጽኑ ከሚከታተሉት ውስጥ ናት። ነገር ግን ዶናልድ ትራምፕ በአንድ ወቅት ደቡብ ኮሪያም ለሚደረግላት ጥበቃ መክፈል አለባት የሚል ቃል መናገራቸው የሚታወስ ነው። ስለዚህ እነዚህ ሁኔታዎች ሁሉ ከዶናልድ ትራምፕ ስልጣን መምጣት ጋር አብረው የሚታዩ ይሆናሉ ማለት ነው።
አለም፣ አሁን ደቡብ ኮሪያ በአስቸኳይ የሰሜን ኮሪያ ሰራዊት ከሩሲያ ካልወጣ መሳሪያ እረዳለሁ አለች። እንደው ይሄ ውሃ የሚያነሳ ዛቻ ነው አለም? ምክንያቱም ዓለም ነው መሳሪያ እየሰጠ ያለው እና እንደው የደቡብ ኮሪያን ዛቻ እንዴት ታየዋለህ?
ውሃ ያነሳል። ለመሰለም ደቡብ ኮሪያ በጣም የታጠቀች ሀገር ነች። በጣም ዘመናዊ የጦር መሳሪያዎችን የምትሰራ ሀገር ነች። ለምሳሌ ያክል ራሽያን አሁን በትልቁ የረዳት የሰሜን ኮሪያ ምን መሰለ ኢሳያስ፣ አሁን የራሽያና የዩክሬን ጦርነት የመድፍ ጦርነት ብትለው ያስኬዳል። አሁን የአውሮፓ ህብረት ለምሳሌ ከ900,000 በላይ የመድፍ ምንድን ይባለው ቅንቡላ ሰጥቷል።
እና በቃላችን መሰረት ይህንን ከሚሊዮን በላይ ለማድረግ እንቀጥላለን ያሉት። ያለምንም ጥርጥር ደቡብ ኮሪያ ልስጥ ካለች ከ500,000 ይህን ያህል ቁጥር ያለው የመድፍ ቅንቡላ መስጠት ትችላለች። ምክንያቱም ለዘመናት ያለ ጦርነት የተቀመጠች ሀገር ነች ይህን ስታመርት። ነገር ግን ሁል ቀን የጦርነት ዝግጅት አለ ደቡብ ኮሪያ ጋር። ምክንያቱም ከሰሜን ኮሪያ እና ሁለቱም መድፍ ጠምደው ነው ያሉት። አንዳንድ ጊዜ እኮ የጦር ልምምድ ሲያደርጉ በተለይ በሰሜን ኮሪያ በኩል ብትመለከት ትደነግጣለህ። በሺ የሚቆጠር የመድፍ አፈሙዝ ነው ወደ ሰሜን ኮሪያ ወደ ደቡብ ኮሪያ የዞረው። ስለዚህ በዚህ ረገድ ከፍተኛ የሆነ የመድፍ ራሱ የመድፍ ቀልሃዎች፣ ቅንቡላዎች እንደዚሁም ደግሞ የሚሳይሎች ልታግዝ ትችላለች ማነው ለዩክሬን እና ከዚህ አንጻር ግምት ውስጥ ሊገባ የሚችል ነው። ወደ እሺ፣ ሌላ ጥያቄ ከሌለ ወደ መካከለኛው ምስራቅ እንግባ።
እሺ አለም።
ወደ መካከለኛው ምስራቅ ስንገባ እስራኤል አወዛጋቢ በሆነ ሁኔታ መከላከያ ሚኒስትሯን አሰናብታለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዮአቭ ጋላንትን ከስልጣን አንስተዋቸዋል። ዮአቭ ጋላንትን በዚህ ጊዜ ሁሉ አንድ ቀን በሆነ አጋጣሚ እንኳ ፈገግ ሲሉ አላየውም። በጣም ቁፍጥንና ኩስትር ያሉ የጦር ሰው ነበሩ ማለት እችላለሁ። አሁን በሳቸው ምትክ እስራኤል ቃጽ የውጭ ጉዳይ ሚኒስትር የነበሩት አሁን መከላከያ ሚኒስትር ሆነዋል። እሳቸውም ባለፈው እሁድ መግለጫ ሰጥተው ነበረ። በመግለጫቸው ያሉት ሄዝቦላ በጦራችን ተሸንፏል። የሄዝቦላ ላይ የተቀዳጀነው ትልቁ የድል ዘውድ ደግሞ መገለጫው የመሪው ሐሰን ናስራላህ መገደል ነው ብለዋል። ዋናዋ ባላንጣችን፣ ስትራቴጂክ ጠላታችን፣ የህልውና ጸራችን ኢራን ደግሞ አሁን ያለችበት ሁኔታ የሰማይ ክልሏን የምትከላከልበት አቅሟ ተዳክሞ የህልውናችን ጸር ነው ብለን የምናስበው የኒውክሌር ማብላያዎቿ ያለ ከለላ ተጋልጠው የሚገኙበት ነው በማለት ተናግረዋል። ይሄ ከእስራኤል በኩል ከአንድ ከፍተኛ የእስራኤል ባለስልጣን ሲሰማ የመጀመሪያው ነው። በእርግጥ ቤንያሚን ኔታንያሁ የሀገራቸው ግብ ኢራን ኒውክሊየር መሳሪያ እንዳትይዝ ማድረግ እንደሆነ እና ይህንንም ለማድረግ ዝግጁ መሆናቸውን የተናገሩት የውጭ ጉዳይ ሚኒስትር ቃጽ እስራኤል ቃጽ ንግግር የተለየ የሚሆነው ከዚህ በኋላ በማንኛውም ሁኔታ እስራኤል ይሄንን የኢራንን የኒውክሊየር ማብላያዎች ለመምታት ዝግጅት ላይ መሆኗን ያመለክታል። በእስራኤል ባለስልጣን ደረጃ የኒውክሊየር ማብላያዎቹን የመምታት ወይም ደግሞ እስራኤል የምትጓጓለት ኢላማ ስለመሆኑ በግልጽ የተናገሩት እሳቸው ናቸው። ይህንን ይዘን ኢራን ቃል የገባችው የበቀል እርምጃ እስካሁን አልተካሄደም። ያው ዜናውን እየተከታተል ነበር። ባለፈው ከአሜሪካ ምርጫ በፊት እንደሚካሄድ ነበር። አሁን ደግሞ ከአሜሪካ ምርጫ በኋላ የሚለውም ምርጫው ተጠናቆ ዶናልድ ትራምፕ ተመራጭ ፕሬዚደንት ዶናልድ ትራምፕ ካቢኔያቸውን ከወዲሁ እያሟሉ ነው፣ እየመለመሉ ነው። የውጭ ጉዳይ ሚኒስትሩን ቦታ፣ የብሔራዊ ደህንነት አማካሪም ቦታ፣ በተባበሩት መንግስታት የአሜሪካ አምባሳደርን ቦታ ሰዎች መድበውባቸዋል። እነዚህ የመደቡባቸው ቦታዎች ላይ በተለይ የኢሚግሬሽን ጉዳይ የድንበር በሱም ጉዳይ ላይ ሰዎች መድበዋል። በነገራችን ላይ ግልጽ የሆነው ነገር ምንድን ነው? ዶናልድ ትራምፕ ህገወጥ ያሏቸውን የስደተኞች ጠራርጌ ያስወጣለሁ የሚለው መግለጫቸው፣ አቋማቸው በተግባር የሚታይ መሆኑን የሚያረጋግጥ፣ እንደውም እነሱ ምንድን ነው ያሉት፣ የድንበር ዛር የሚባል የቀድሞ የፖሊስ ባለስልጣን ነው እዛ ቦታ ላይ ያስቀመጡት። በኋላ ላይ በሌላ ጊዜ በስፋት እናወራዋለን ስንመጣ። እና ሰውየው ሹመቱ እንደተሰጠው የሀገር ውስጥ ደህንነት ምንድነው ከዚህ ከድንበር ጥበቃ ጋር በተያያዘ ነው። ምንድን ያለው? ዲሞክራቶች just ዞር በሉ ከፊቴ ነው ያለው። ማንም በዚህ ድንበሩን በተመለከተ እጠረቅመዋለሁ፣ ህገወጥ ስደት አጥረግርጌ አውጠዋለሁ፣ እስር ቤት ነው የምከተው ነው ያለው። እና በእውነት ትልቅ ትልቅ concentration camp ነው የሚቋቋመው። ያ concentration ስል በዛኛው ትርጉሙ ሳይሆን ብቻ ከያሉበት እየታደኑ መጀመሪያ ይታሰራሉ። ከታሰሩ በኋላ እንግዲህ ይሳፈራሉ ወደ የመጡበት ሀገር ማለት ነው። ይህንን ለማድረግ ያስፈልጋል ተብሎ የሚገመተው ገንዘብ የትየለሌ ነው። እስከ ትሪሊዮን ሊደርስ ይችላል የሚባለው። ለዚህ ሲባል ግን የገንዘብ አይጠፋም የሚል አቋም በዶናልድ ትራምፕ በኩል እየሰማን ነው። 15 ሚሊዮን የሚደርስ ህገወጥ ስደተኛን ከዩናይትድ ስቴትስ አሜሪካ አጥር ውጪ ለማራገፍ አቋም መያዙን የሚያረጋግጥ ሹመት ነው የሰጡት። በሌላ በኩል ውጭ ጉዳይ ሚኒስትሩ ሆነው ሩቢዮ ይባላሉ። እኚህ ሰው ደግሞ በጸረ ቻይና አቋማቸው የሚታወቁ ናቸው። የብሔራዊ ደህንነት አማካሪያቸውም የተመረጡት በዝርዝር አሁን ስለዛ እያወራሁ አይደለም፣ እግረ መንገዴን ነው። ምክንያቱም ስለ ሰዎቹ መናገር አለብን ትንሽ ገባ ብለን። ብሔራዊ አማካሪ ያደረጓቸውም ሰው በቻይና ላይ የበረታ አቋም ያላቸው ሰው ናቸው ተብሏል። ትራምፕ ወደ ስልጣን ሲመጡ ጠንካራ አቋም የሚይዙበት የውጭ ፖሊሲ ቢኖር ቻይና መሆኗ በግልጽ የተነገረ ነው። ከወዲሁም ከ500 ቢሊዮን ዶላር ያላነሰ ሸቀጥ የምታራግፍባት ቦታ ነች አሜሪካ ለቻይና፣ 60% ብለዋል። በማንኛውም የቻይና እቃዎች ላይ 60% ታሪፍ እጥላለሁ ብለዋል ዶናልድ ትራምፕ። በሌላው ዓለምም በነገራችን ላይ ወደ አሜሪካ ሸቀጥ የሚልክ 20% ታሪፍ ይጫንበታል። አውሮፓም ከበድ ያለ ነገር ነው።
ስለዚህ ማንም አይቀርም ማለት ነው።
አዎ፣ ከፍተኛውን ገቢ ከዚህ ማግኘት አለብኝ ነው የሚሉት ዶናልድ ትራምፕ። መንግስቴ የሚያስፈልገውን፣ ፌዴራል መንግስቱ ስራ የሚያስፈልገውን ገንዘብ በዚህ በታሪፍ አማካኝነት ከፍተኛውን መጠን ለማግኘት ይሞክራል። ይህም በማድረግ እሳቸው እንዳሉት እንግዲህ የገቢ ግብር የሚባለውን አጠፋዋለሁ የሚል አቋም አላቸው። የገቢ ግብር ይገባል አይደል? ከምታገኛት ደሞዝ ላይ የሚወሰደው ማለት ነው። እንደዚሁም ደግሞ ከንግድ እንቅስቃሴ ላይ ለመንግስት የምትገብረው ማለት ነው።
ግን አለም ለምሳሌ ከአውሮፓና ከቻይና የሚገቡ እቃዎች 60% እና 20% ከተጣለባቸው ቀረጥ ኑሮ ውድነቱ አሜሪካ ላይ አይጎንም ወይ? ወይም ይሄንንስ የሚያካክሱበት መንገድ አላቸው ወይ? ያስቀመጡት ነገር ካለ።
ኑሮ ውድነት በምን መልኩ?
ለምሳሌ አንድ ዕቃ፣ አንድ መኪና ለምሳሌ 60% ቀረጥ ከመጣሉ በፊት ይሸጥበት የነበረና 60% ከተጣለበት በኋላ የሚሸጥበት ዋጋ ከፍተኛ ሊሆን ይችላል።
የምናወራው ስለ አሜሪካ ነው። ማርቸዲስ ካልገባ የአሜሪካ መኪና ጥራልኝ፣ እሱን ትነዳለህ።
እነ ፎርድ እነ ሼቭሮሌትን።
Whatever ትነዳለህ። እሱ እኮ ነው ማለት ቻይና ያንን ዕቃ ባታስገባ አሜሪካ ዕቃ የላትም ማለት አይደለም። ስለዚህ ምንድን ነው፣ የቻይና አሜሪካ ላይ የመናገድ አቅሟ ይኮሰምናል ነው አንዱ። ሁለተኛ እቃዋ ቢወደድም ዋናው ለምሳሌ ምናልባት ቻይና ትልቅ ገበያ ለመሸመት ለመቆጣጠር የቻለችበት አንዱ መንገድ ዋጋዋ ሊሆን ይችላል። አሁን ግን እላዩ ላይ 60% ታሪፍ ስትጨምርባት እዛ ላይ ተወዳድሮ ማትረፍ ይሆንባታል ማለት ነው። ስለዚህ ለምሳሌ ብዙም በዚህ ጉዳይ ወይ ግን ቢያንስ አንድ ባለኝ መረጃ በ2022 ለምሳሌ ቻይና የ700 ቢሊዮን ዶላር ዋጋ ያላቸው እቃዎች ወይም ሸቀጦች ነው ከአሜሪካ ጋር የተናገደችው፣ ያገኘችው ገቢ ማለት ነው። አሜሪካ 150 ቢሊዮን ትልቅ deficit ነው ይሄ። ቻይና ትዝቀዋለች ነው የሚባለው። ስለዚህ አሁን ይሄ የ60% የታሪፍ ጫናው ግን ከፍተኛ እንትን የሚያመጣ ነው። Anyway፣ እኔ እናንተ ባልነው መሰረት የኢኮኖሚ ጉዳይ ላይ ስለጠየከኝ ነው እና አድማጮች ይቅር ይበሉኝ። በጣም የተወሳሰበና አንብበም አንዳንዴ ለመረዳት ያስቸግራል። እሱ ግን at least በሚታየው ሁኔታ ቻይና ቁጥር አንድ መናገጇ ነች። በነገራችን ላይ የአሜሪካ ገበያ በጣም በጣም ሁሉም የሚረባረቡበት ነው። አሜሪካ በጣም በላተኛ ናት። ስለዚህ ይህንን ታሪፍ በመጣል በማገኘው ገንዘብ የፌዴራል መንግስቱን ቋት እየሞላሁ የገቢ ግብርን ግን ላጠፋ ሁሉ ሞክራለሁ ነው ያሉት ዶናልድ ትራምፕ። ስለዚህ ከዚህ አንጻር ይሄን በማድረግ የአገሬ ሰው ጥሩ እንዲበላ፣ ጥሩ እንዲጠጣ፣ እንደው በዓመት አንዴም ወጣ ብሎ የሚዝናና የኮራ የተንቀባረረ አሜሪካ እንዲሆን አደርጋለሁ ነው የሚሉት። ያርግላቸው ከቻሉ። የዶናልድ ትራምፕ ወደ ስልጣን መምጣት ግን ለእኔና ለአንተ ለአፍሪካውያን ምንድን ነው የሚል ጥያቄ አንስታ አታውቅም።
በውስጤ ሁሌ የሚብላላ ጉዳይ ነው። ምክንያቱም አፍሪካ ትልቅ ነገር ትጠብቃለች። ምክንያቱም አሁን በሩሲያ በኩል አንድ ጉዳይ አለ። እንደገና ደግሞ አሜሪካንም ስትመለከት እንደዛው አፍሪካ በጣም በከፍተኛ ሁኔታ የምትጠብቀው ጉዳይ አለ እና እንደው በእርግጥስ ለአፍሪካ የታሰበ ነገር አለ ወይ? ሌላው ደግሞ እንግዲህ የዚህ የመናገድ ጉዳይ አፍሪካ ደግሞ ራሷን የቻለች አንድ የገበያ ማዕከል እንደምትሆን ይታመናል እና በሩሲያና በአሜሪካ መካከል የዚህ የገበያ መፈራቀቅ የሚፈጠር ከሆነ ለአፍሪካ ሌላ እድል አይፈጥርም ወይ? እንደው እነ ቻይና እና አውሮፓ ወደ አፍሪካ የሚናገዱበት ሁኔታ በስፋት አይፈጠርም ወይ?
ይፈጠራል። አሜሪካም አትነግድም አይደለም። ግን ዶናልድ ትራምፕን የአፍሪካ expert ኦች እያሉ ያሉት በባህላዊ መልኩ ስታየው ይሄንን LGBTQ የሚባል መርገምት የሚያጠፋ ነው። ማለት በአሜሪካ በፖሊሲ ደረጃ ድሃ ሀገሮችን እያራወጠች እሷ በምትፈልጋቸው አጀንዳዎች ውስጥ የህዝቡ ኑሮ ተረስቶ ማለት ነው። መሰረታዊ በሰላም የመኖር የደህንነት ዋስትና፣ የደህንነት እህል ውሃ፣ ልብስ፣ መጠለያ እና ደግሞ ዓለም በደረሰበት መንገድ ነግዶ እጁ የሚያመርት፣ ህዝቡ የሚሰራ፣ ወደ ስራ ውስጥ መግባት ያለበትና የኢኮኖሚ መሰረት መጣል ያለበት አህጉር ነው። ከዚያ አኳያ ይሄ ሁሉ ዋነኛ ነገር ተረስቶ አሜሪካ እንዴት እንተኛ፣ ከማን ጋር እንተኛ፣ በምን መንገድ እንተኛኛ የሚሉ ነጥቦች አጀንዳ አድርጋ ይሄን ድሃ አህጉር አዋርደዋለች። ዲሞክራቶች ወደ ስልጣን ለዘላለም ላይመለሱ ይችላሉ። ይሄንን ነገር አሁን እንትን ካላሉ አሁን በአሜሪካ ሴኔቱንም ኮንግረሱንም እያጡ ነው ነው የሚባለው የምሰማው ዜና እና ምንቅልቅላቸው እየወጣ ነው። ተመልሰው ተመልሰው ከዶናልድ ትራምፕ በኋላ ተመልሰው ወደ ስልጣን ለመምጣት መገዳደር የሚችሉ ከሆኑ ቢያንስ ዓለም የጠላት አሜሪካንን ዓለም የጠላት አድርገዋታል። America is a land of opportunity ትክክል ነው። አሜሪካ ውስጥ ሰርተው ያገኛሉ ሰዎች፣ ተምረው ከፍተኛ ደረጃ ላይ ይደርሳሉ።
አሜሪካ ይህ ነው ከጊዜ ከተለያዩ ሁኔታዎች አንጻር ይለያያል። በዓለም ላይ ችግር ሲደርስ ለሰው ልጆች ፈጥና በመድረስ እህሏ በማቅረብ የሚስተካከላት የለም። አሜሪካ አንዳንድ ጊዜ የሰብአዊ መብቶችም እንዲከበሩ አናሳሙን ብዙሃን የጭቆናና የበደል ሰለባ ከሆንክ አሜሪካ ለምን ትላለች? ያንን ምስል ያጠፋ፣ አሜሪካንን ሶዶምና ገሞራ ባቢሎን ያስመሰለ ዘመቻ የዲሞክራቶች ነበር። LGBTQ ን ተቀበል፣ አለበለዛ ዳቦ የለም። በውስጥህ የተለያየ ተቃዋሚዎችን በመፍጠር መንግስታትን ሁሉ የማተረማመስ ባህሪ ያለው እጅግ እጅግ አሜሪካንን በውጭ እንድትጠላ ያደረገ ፖሊሲ ነበር የዲሞክራቶች። ከዚህ አንጻር ዶናልድ ትራምፕ በረከት ናቸው። ግን የዶናልድ ትራምፕ አሜሪካ ራበኝ ጠማኝ ብትላውን ፈጥና የምትመጣ ግን አትሆንም። አሁን እርዳታ እገዛ የሚለውን ነገር ብዙ አታስብ። የአፍሪካ expert ኦች እያሉ ያሉት ይህንን ነው። በጣም አስቸጋሪ ነው ከዶናልድ ትራምፕ እጅ ገንዘብ ማግኘት። ይሄ ደግሞ ምጣት ነው። ሁለተኛ ራስን የምትችልበት መንገድ፣ በውስጥህ ሰላምና መረጋጋት አስፍነህ የምትበለጽግበት መንገድ እንደ አፍሪካ አህጉር ካላገኘህ አሜሪካ አትመጣም። አሁን ጉዳዩ አይደለም። አሁን አሜሪካ እጇን ከብዙ ቦታ የምታስወጣ አሜሪካ እንጂ ምንድን ነው እሱ ብላ አፍንጫዋን የምታረዝም አሜሪካ አይደለችም። በአፍንጫ ኒካን የዶናልድ ትራምፕ አሜሪካ ጎራዳ አሜሪካ ናት። ወደ መካከለኛው ምስራቅ እንመለስ። የሳውዲው አልጋ ወራሽ ሙሐመድ ቢን ሳልማን፣ በነገራችን ላይ de facto leader ነው የሚባሉት ልዑል መሐመድ ቢን ሳልማን፣ አባታቸው በጣም በእድሜ የገፉ ናቸው ንጉሱ፣ እና ዋነኛውን የሀገሪቱን ጉዳይ የሚመሩትና የሚወስኑት እኚህ አልጋ ወራሹ ናቸው። በጣም ልጅ እግር ናቸው። የ40ዎቹ መጀመሪያ ላይ ናቸው። 40፣ 41 እንደዚህ። እና ለመጀመሪያ ጊዜ በጣም የጸና በጣም የበረታ ትችት በእስራኤል ላይ ሰንዝረዋል። ባለፈው የእስልምናና የአረብ ሀገሮች የመሪዎች ስብሰባ ላይ ሳውዲ አረቢያ በጋዛ የእስራኤል የምታካሄደውን ጦርነት ውጤት genocide ብለው ለመጀመሪያ ጊዜ ገልጸዋል። ዘር ማጥፋት ብለውታል። ይህ ጦርነት እንግዲህ ስንት ከዓመት በላይ ተካሂዷል። በዚህ ጊዜ ውስጥ ከሳዑዲ አረቢያ በዚህ መጠን የከረረ አስተያየት ሰጥቶ አያውቅም። እንደገና በቴህራንና በሪያድ መካከል የግንኙነት መጠናከርና መሟሟቅ በይፋ የታየበት መሆኑን እየተረጋገጠ ነው። የሳውዲው አልጋ ወራሽ እስራኤል በሊባኖስና በኢራን ላይ የምታደርገውን ጥቃት አቁሚ፣ ከጋዛና ከምዕራብ ዳርቻ ሙሉ በሙሉ ያለሽን ወታደራዊ ኃይል አውጪ የሚል መግለጫ ነው የሰጡት። በተለይ ኢራን ላይ የምታደርጊውን ጥቃት አቁሚ የሚለው ትንሽ የከበደ ነው። በኢራንና በእስራኤል መካከል እንደምታውቀው እንካ ለንካ ወይም ደግሞ መተማተም ነው እያየን ያለ ነው አይደለም። የምሳሌ የመጀመሪያው ጥቃት ወደ እስራኤል የተካሄደው ከኢራን ነው። በእርግጥ ኢራን ይህንን ጥቃት እስራኤል ላይ በቀጥታ ለማድረግ በሶሪያ ደማስቆ ይገኝ የነበረው ነው የምለው። ምክንያቱም ሙሉ በሙሉ ስለወደመ የቆንስላ ጽሕፈት ቤት ህንፃ ሙሉ በሙሉ ያወደመና በውስጡ በውይይት ላይ የነበሩ አንድ ከፍተኛ ጄኔራልና ሌሎች ወታደራዊ ኃይሎቿን የገደለባትን እርምጃ ተከትላ በቆንስላ ጽሕፈት ቤቴ ላይ የተደረገ ጥቃት በግዛቴ ላይ እንደተደረገ ይቆጠራል በሚል መነሻ እስራኤል ላይ ቀጥተኛ ጥቃት ሰንዝራለች። ባለፈው ሚያዝያ ከ300 ያላነሰ ሚሳኤልና ሰው አልባ በመተኮስ ከዛ በኋላ ያው መመላለስ ነው ያለው። አሁን ባለፈውም ናስራላህ እንደዚሁም ደግሞ እስማኤል ሐኔ ለተገደሉበት በቀል ኢራን አሁንም እስራኤል ላይ የሚሳኤል ጥቃት አድርሳ ነበር። እስራኤል ደግሞ የዚህን ምላሽ በጦር ጀቶች ከ100 በላይ የጦር ጀቶች አሰማርታ የኢራንን የአየር መከላከያ አልባ አድርጊያታለሁ፣ የሚሳኤል ማምረቻዎቿን አንፍሬያለሁ ያለችበትን ጥቃት አካሂዳለች። አሁን እንግዲህ የመልስ መልስ የትምትም ውጊያ ነው ብያለሁ እና ከኢራን ነው የሚጠበቀው። ይህ በዚህ እንዳለ ነው ልዑል መሐመድ ቢን ሳልማን ኢራን ላይ እንዳተኩሽ ያሉት እስራኤልን እና ይህም ንግግራቸው የከበደ ነው ተብሎ ተወስዷል። እንደሚታወቀው በሌላ በኩል ደግሞ ሳውዲ አረቢያ በከፍተኛ መነቃቃት ነው የዶናልድ ትራምፕን መንግስት እየጠበቀች ያለችው። ወዳጆች ናቸው። ዶናልድ ትራምፕ የመጀመሪያ ጉብኝታቸውን ያደረጉትም በሳውዲ አረቢያ ባደረጉ ጊዜ የነበረውን ሁኔታ እናስታውሳለን። በእስራኤልና በአረቦች መካከል ይፋ ዲፕሎማሲያዊ ግንኙነት እንዲመሰረት ምክንያት የሆነውን Abraham Accords የሚባለውን ስምምነት ያመጡት ዶናልድ ትራምፕ መሆናቸው ይታወቃል። በዚህም አማካኝነት እስራኤል የፍልስጤምን ጉዳይ ተሻግራ በቀጥታ ከአረብ ጎረቤቶቿ ጋር ከተባበሩት አረብ ኤሚሬት፣ ከባህሬን እንደዚሁም ከሞሮኮ ጋር ይፋ ግንኙነት መመስረት ችላለች። ከደቡብ ሱዳን ጋር ለመመስረት የሚያስችል ስምምነት ላይ ደርሳ እንደነበር ነው የጦርነት የመጣ ይመስለኛል። እና የቀረውና ትልቁ የሚጠበቀው ብዙ ነው፣ ግን ከዚህ ቀጥሎ ይጠበቅ የነበረው ዋናው the crown ትልቁ እንትን ከሳውዲ አረቢያ ጋር ነበረ። አሁን ግን እንደምንሰማው በሳውዲ አረቢያ በኩል መረር ያለ ነገር ነው እየሰማን ያለ ነው። ሳውዲ አረቢያ ያ ስምምነት እንዲቀጥል Abraham Accords ን ይዞ ከእስራኤል ጋር ያለኝን ዲፕሎማሲያዊ ግንኙነት እንዳሻሽል ማለት እንድመሰርት የሆነ አንዳች የፍልስጤም መንግስት መመስረት አለበት ብላለች። ስለዚህ የፍልስጤም ጉዳይ ያሳስበኛል በማለት ወደፊት አምጥተዋለች። አሁን እንግዲህ ዶናልድ ትራምፕ ወደ ስልጣን ቀጥታ January ሲገቡ እና ፊታቸው ወደ መካከለኛው ምስራቅ ሲያደርጉ ነገሮችን እንሰማለን ማለት ነው። በመጨረሻ የምንሄደው በዩክሬን እና በራሽያ ጦርነት ያው 50 ሺህ ጦር ኩርስክ ውስጥ ተዘጋጅቷል። የሰሜን ኮሪያ ወታደሮችን ያካተተ ነው። ውጊያ አለ፣ actually ውጊያ ሁሌ አለ። ነገር ግን ይሄ 50 ሺህ ኃይል የተከማቸው ኃይል በአዲስ ትንፋሽ ዘመቻ ፈንቅል ልትለው በምትችለው ሁኔታ ጦርነት ገጥሞ የያዝነው ግዛት ውስጥ ሰንጥቆ ለመግባትና እኛን ለመንቀል እንቅስቃሴ እየጀመረ ነው በማለት የዩክሬኑ ጦር ኃይሎች ዋና አዛዥ ጄኔራል ሲሪስኪ ገልጸዋል። "Russian forces are trying to dislodge our troops and advance deep into the territory we control" ብለዋል። እስካሁን ድረስ 250 ካሬ ኪሎ ሜትር ቦታ ጥርሳቸውን ነክሰው ይዘው ነው የሚገኙት የዩክሬን ወታደሮች። አሁን ግን በውጊያ መሃላችን ሊገቡ ነው፣ ወይ አንተ ወይ እኔ የሚል አጥለቅላቂ ጥቃት ነው እየጠበቀች ያለችው ዩክሬን። እና በዚህ አጋጣሚ ደግሞ ዘለንስኪ ይህ በእንዲህ እንዳለ ግን እኛ በፖክሮቭስክና ኩርኮቭ ግንባሮች ኃይላችንን እያጠናከርን ነው ብለዋል። የሚገርም ነገር ነው። እነዚህ ሁለት ቦታዎች ለወራት ፍልሚያ እየተደረገባቸው ነው። ይህችን ቦታ ላለመስጠት አሁንም እነዚህ ቦታዎች ተከበዋል፣ ገና አልተሰጡም። ራሽያ ፖክሮቭስክና ኩርኮቭን ለመያዝ ነው አሁን ከፍተኛ ውጊያ እያደረገች ያለችው። እና ምናልባት እንግዲህ እዚህ ላይ የዩክሬኑ ፕሬዚደንት ያሉት እነዚህ ግንባሮች ላይ ያለንን ቦታ እናጠናክራለን ብለዋል። ምናልባት በዚህ ይሄ የኔ ግምት ነው፣ በኩርስክ በኩል የተከማቸው ተጨማሪ 50 ሺህ ኃይልን ስትመለከት የዩክሬን ሁኔታ ትንሽ አስጊ ነው አደለ? እንደው የከፋ ነገር ከመጣ ያንን ኃይል ቶሎ አውጥቶ ከድምሰሳ አድኖ ወደ እነዚህ ግንባሮች ማዞር ሊጠቅም ይችላል። ምናልባት በጭንቅላታቸው ጀርባ እንዲህ አይነት ሀሳብ ኖሮ ሊሆን ይችላል የሚል አመለካከት ነው ያለኝ በበኩሌ። ምክንያቱም አዳዲስ ወታደሮችን መልምሎ ወደ ግንባር በማምጣት በኩል እስካሁን ዩክሬን የተሳካላት አይደለም። በጣም በጦርነት የደደሩ ነባር ወታደሮችን የሚጠይቁ ግንባሮች ናቸው እነዛ። እና አንዱ ከዛ ግንባር ላይ አንስታ እንደ አንድ ስትራቴጂ ወስዳ ነው ወደ ኩርስክ ያሰማራችው። አሁን ግን ከራሽያና የሰሜን ኮሪያ ስምምነት ህግ ሆኖ መውጣት አንጻር 11 ሺው ፈጽሞ ከቁም ነገር የሚገባ አይደለም። በእኔ እምነት በአጭር ጊዜ ውስጥ 100,000 ሊደርስ ይችላል። ሰሜን ኮሪያ 1.2 ሚሊዮን ወታደር ያላት ሀገር ናት። ያለ ውጊያ ዝም ብሎ የኖረ ወታደር ነው። ከ50 ዓመት በላይ እንደዚህ አለ። ስለዚህ በብዙ መንገድ አንደኛ ከስምምነታቸው አንጻር፣ ሁለተኛ ወታደሮቿም ልምድ የሚያገኙበት ነው። አየህ፣ ያለምንም ልምድ የሚያገኙበት ነው። እና ይህን ስታይ ይህንን ማሰብ እንችላለን። Probably ኩርስክ ያለውን ጦር ወደ እነዚህ ቦታዎች አድርጎ የበለጠ ኪሳራ ባሉበት ቦታ ላይ ለመጽናት ሊፈልጉ ይችላሉ። በነገራችን ላይ ዘለንስኪ እዩልኝ፣ ስሙልኝ በማለት ይህን ጉዳይ ተናግረዋል። አውሮፓ በዚህ ጉዳይ ላይ ደክሞ እንደታየ ነው የሚናገሩት እሳቸው። ሰሜን ኮሪያ practically እየወረረችን ነው፣ ግንባር ላይ ተፋልመን ደሜን አፍስሳለች፣ እኔም ደሟን አፍስሻለሁ ብለዋል። አሁን ሰሜን ኮሪያ ራሽያ የመግባት ያለመግባት ጥያቄ አይደለም፣ ጥይቷ መጥቶናል፣ እኛም መተናታል እና ዝም ብላችሁ ታዩኛላችሁ ወይ የሚል ሀሳብ ነው ያነሱት። ለጊዜው በአውሮፓ በኩል አንድ ነገር በእርግጠኛነት መናገር ይቻላል። ከዶናልድ ትራምፕ ጋር ያላቸው ሁኔታ በይፋ እስኪለይለት ድረስ በአርምሞ እያዩ ነው የሚገኙት። ኢሳያስ።
ዓለም ለምሳሌ የኩርስክ ጉዳይ እጅግ በጣም ከባድ እንደሚሆን ነው የምገምተው። ምክንያቱም ከላይ ቤላሩስ አለች። ወደ ኩርስክ የዘለንስኪ ሰራዊት የገባው አጣብቂኝ ውስጥ ነው ብዬ ነው የምገባው። እስካሁን ቤላሩስ ምንም አይነት እንቅስቃሴ አላደረገችም። አሁን ጦርነቱ ቢጀመር ከኋላ መንገድ ከተዘጋ የዩክሬን ሰራዊት በቀላሉ ላይወጣ ይችላል የሚል ግምት ነው እኔም ያለኝ።
የዩክሬን ኩርስክ ውስጥ የገባውን የዩክሬን ሰራዊት ሊያሰጋው የሚችለው ከቤላሩስ የሚመጣ ነገር የለም። ምክንያቱም የቤላሩሱ ፕሬዚደንት በሰሜን ኮሪያ ወታደሮች መግባትም እኔም እንደደነገጡ ነው የተናገሩት። ምክንያቱም ይሄ ጦርነቱን ሌላ level የሚያደርሰው ነው በማለት ተናግረዋል። ግን የኩርስክ ውስጥ ያለው የዩክሬን ጦር ስጋቱ የከበባ ነው፣ የራሷ የራሽያ ከበባ። ምክንያቱም ማን ነው ሩሲያ በቂ ኃይል ካላት እንዳይወጣ ማድረግ አንዱ ዓላማዋ ነው በማያጠራጥር ሁኔታ። ስለዚህ ይህ ጦር አንደኛ ከፍተኛ air power አላት፣ ሁለተኛ በቂ ኃይል ነው ችግሩ። አየህ፣ 700,000 ሰራዊት ነው ግንባር ውስጥ ያላት ራሽያ። ሌላ ምልመላ መጥራት አትችልም። በማህበረሰቡ ውስጥ ጦርነት ይሄ ጦርነት የሚለውን ጫና ላለመፍጠር ነው ዋናው እንትኗ የነበረው እና የጦር እጥረት አለ፣ የተዋጊ እጥረት አለባት። ስለዚህ አሁን ከዚህ አንጻር ይህንን አሁን በቀላሉ የሚያሟላ ነገር ከሰሜን ኮሪያ እያገኘች ነው። ይህን ጦር ካገኘች እዚህ ኩርስክ ውስጥ ያለው በሺዎች የሚቆጠር የዩክሬን ጦር በጣም ልምድ ያላቸው የታጠቁ ናቸው። የመከበብ እድል አለው። በከበባ ውስጥ የማለቅ ወይም እጅ መስጠት እዚህ ወጥመድ ውስጥ ሊገባ ከመቻሉ በፊት ግን፣ ምክንያቱም ቁጥር ወሳኝነት አለው። At the same time ተመሳሳይ አቅም ባለው፣ የበለጠ አቅም ባለው ጦር ጋር ነው የምትገጥመው። የመሳሪያ ችግር የለባትም ራሽያ እና የጦር ኃይል በዚህ ሁኔታ ካገኘች ውሳኔ የሚጠይቅ ነው። ያንን ጦር ወይ ተጨማሪ ጦር አድርገ ማጠናከር ትችላለች ዩክሬን? አትችልም። እሷም የጦር ችግር አለባት። ስለዚህ ልታደርግ የምትችለው መዋጋትና የሚያዋጣት ሆና ካላገኘች ግን ከማንኛውም ከበባ በፊት በራሷ retreat ማድረግ ነው እና ይህን retreat አድርጎ ይህንን ጦር ወደ ዋናው ደቡባዊ ግንባር ላይ ማስገባት ነው የሚሆነው። ስለዚህ የራሽያን ከበባ ነው የሚፈሩት።
እሺ አለም፣ ለአጠቃላይ ትንታኔው አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን ኢሳያስ። ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የአበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛው ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።